ቦታ መንጎጃ እንደ ልብ።
ሰላም ሰላም፣ ውድና የተከበራችሁ ውድ የህምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋ አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? የቤቲ አዲስ የሆናችሁ like፣ subscribe፣ comment፣ share የደውል ምልክትዋን በመጫን ማለት ነው ሌላ ጊዜ የምለቀው ቪዲዮ እንዲደርሳችሁ አድርጉ። ሌሎቻችሁ ነባሮቹ ማለት ነው ሁሌ አይዞሽ በርቺ እንደምትሉኝ ሁላ share share በማድረግ like comment አድርጉልኝ። የሌሎቹም እንዲደርስ አድርጉልኝ ማለት ነው share share በማድረግ። ዛሬ ይዤላችሁ የመጣሁት ይሄ ሳምንት ወይም ደግሞ ይሄ ወራት የሚሽከረከር ነገር ነው ማለት ነው። እሱም እንዳያችሁ የአብርሽና የሩታ፣ የሀይሚና የብሩኪ ነገር ነው። እስካሁን ድረስ እኛ ራሱ እንትን ያለን የረበሸን ያለው ማለት ነው። እና እንዳያችሁ ከሆነ ሩታ ካናዳ ልሄድ ተነስቻለሁ ብላ፣ ተነስቻለሁ፣ ሁሉም ነገር ጨርሻለሁ፣ ጥቂት ቀን ነው የሚቀረኝ። ስለዚህ ሁሉም ነገር ጨርሼ ብር ከፍዬ ምናምን ነገር ከአብርሽ ጋር ያለኝን ነገር ወስኜ ጨርሼ ሊሄድ ፈልጊያለሁ። ትምህርቴም እዛ እማራለሁ፣ ያለሁበትም እዛ አራግፋለሁ። ውጭ ሲባል በቃ አዳሜ እንትን ያለሽ ይመስላል እንደ እናት ያለሽ ይመስላል ወይስ አባት ያለሽ ይመስላል? ውጭ ሄዳለሁ ውጭ ሄዳለሁ ብለሽ ጉራሽን የምትነፊብን ማለት ነው። እንዴት ነው ውጭ ተሄዶ እኛም አላዋጣም። ይሄ ስንት ዓመት ወደ 20 ምናምን ዓመት ኖርንበት እኛም አላዋጣም ማለት ነው። ካናዳ ተኝቶ ነው እንዴ ትምህርት መማር የሚቻለው? የነገሩ የስደት የሰው ሀገር ያላወቀው ሰው ምንም አይመስለውም ይመስለኛል። ያው እዛው የተቀመጠ ሰው፣ ሀገር የተቀመጠ ሰው ስናየ በቃ ካናዳ ወይም ደግሞ አሜሪካ ወይም የሆነ በቃ ሌላ ሌላ ነገር ስም ሲጠራ እንትን የተባለ ነገር ይመስላል፣ ብቻ አላቅም። እና ብዙዎቹ ወይም ብዙ ተመልካቾች ይሳቁ ነበር። ካናዳ መሄድ አግኝተሽ ነው ወይ? ሚስጥርሽን ሳትናገሪ ወተሽ እንትን ላይ ምንድን ነው ካሜራ ደቅነሽ ከምትናገሪ ካናዳ ሄዳለሁ ምናምን ብለሽ በውስጥ ሁሉም ነገር አጨርሽም ወይ? እኛ ምን አገባን ምናምን የሚሉት comment አይቻለው። ዞሮ ዞሮ ደግሞ አንቺ የእንትና ማናት እቺ ሪሳ ሜሪ የምትባልዋን የእሷን አልነገርኳትም ምናምን ምናምን ስትል ደግሞ ተናገርሽም አልተናገርሽም ያው ነሽ። ብትናገሪያትም ባትናገሪያትም መቼም ከባለሽ ለይታሻለች። ከባለሽ ለይታ ወደ ቤቷን ወስዳ ደብቃሻለች። ስለዚህ ብትነግሪያትም ባትነግራትም ያው ናት። አሁንም ቢሆን ትደብቅ አትሄጂም ብላ አትከለክልሽም። ነገርሻትም አልነገርሻትም ንገሪያት ያላችኋት ነበረ ማለት ነው። ካናዳ ደግሞ ካናዳ ከሄድሽ ካናዳ አሪፍ ነው፣ እኛም ትወስጅናለሽ። በቃ እኛም አድናቂዎች ስለሆንን ትወስጅናለሽ፣ ሂጂ፣ እዛው እማራለሁ፣ እዛው መኖር እፈልጋለሁ፣ ከዚህ ረብሻ ከሚነሳበት ሰፈር ልለቅ እፈልጋለሁ ምናምን ምናምን ብለሻል ማለት ነው። እኛ እንኳን ንለቅ ከዚህ ወደዛን እንገባ እንፈልጋለን ማለት ነው። እንደ አሁን ደብሮናል፣ የሰው ሀገር መሮናል ማለት ነው። እና እንግዲህ ብር ያለው እንደዚህ ይወጣል። ከፍዬ ምን ብዬ ለመሄድ ተነስቻለሁ ብላለች። እንግዲህ ከሜሪ ጋርና ከዳኒ ጋር ግጭት ተጀምረዋል ማለት ነው። እንዳያችሁ ሩታ ሄዳለሁ ስላለች በቃ ሩታ የምትሄድ ከሆነ ግን መጀመሪያ ጥርሳቸው ከፍተው መጣሽ ምናምን ደስ ብሎሻል፣ ዛሬ ዛሬ ብቻ ስላገኘንሽ በጣም ደስ ብሎናል ምናምን ጥርሳቸው ከፍቶ የነበረ ልክ ካናዳ ይሄዳለሁ ስትል ሜሪ ደግሞ ያው ሴጣን አለባት አደል? ሴጣኗን ተነስቶ እረፍ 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 ብላ ዝረፍ ነው ያለችው ማለት ነው። ዘራፍ ዘራፍ እንዳያችሁ ተዛ ከጨባራም ፀጉር ከቆመም ፀጉር በቃ የሆነችውን በጣም ነው እንትን ያለችው። ግን መልሳ መላልሳ ግን መጀመሪያ ያው አሁን ላይ ቤት የለችም መሰለኝ ሩታ፣ እነሱ ጋር አይደለችም መሰለኝ፣ ብቻ አላቅም። እንደዛ ስትናገራቸው ከአሁን ወዲህ የትም የትም አትሄጂም፣ ቤት ነው የምትሄጂው፣ እስኪ ከቤት ወጥተሽ አይሻለሁ ብላ ነው እንትን ያለቻት። እንግዲህ ሩታዬ የሰው ሀገር የሰው ነው። ምንም ቢሆን ምንም ካናዳ ከምትሄጂ በፊት ማለት ነው ምንም እንትን ይኑርብሽ፣ ምንም አደጋ ይኑርብሽ፣ ምንም ይኑርብሽ፣ መጀመሪያ ግን እንደምንም ብለሽ ቤተሰብሽ ጋር ሄደሽ ቤተሰብሽን አረጋግተሽ ራስሽን ተረጋግተሽ ራስሽን አይምሮሽን አሳድሰሽ እንትን ብትይ ይሻልሻል ማለት ነው። ከምንም ምንም ሳታስተካኪ ካናዳ ይሄዳለሁ፣ ካናዳ ከሄድኩኝ በኋላ ሁሉም ነገር አስተካክለዋለሁ፣ ወስኛለሁ ምናምን ምናምን ማለቱን ይቅርና ይቆይና መጀመሪያ እነዚህ የተረበሹ ቤተሰቦችሽ፣ እናት አባትሽ፣ ሌላውም ህዝቡም መጀመሪያ አረጋጊና መጀመሪያ ከና አብርሽ ጋር ታረቂና እውነትም ካልሆነ ከፍቅር ጋር የቀጠለው የውሸት ከሆነ አብዛኞቻቸውም ውሸት ነው ይላሉ፣ አብዛኞቻቸውም ደግሞ እውነት ነው ይላሉ። ስለዚህ መጀመሪያ ካናዳ ከሄድሽ ሳትሄጂ በፊት መጀመሪያ እነሱን አስተካኪ ማለት ነው። አብርሽና አንቺን ከተለያያችሁ በሰላማዊ መንገድ ተለያዩ እንጂ ዝም ብሎ ይሄዳለው ብሎ ገንፍሎ መነሳቱ ጥሩ አይመስለኝም ማለት ነው። እና እንዳየሽ አታቆሚኝም፣ እኔ እሄዳለሁ ወስኛለሁ ያለች ነበረ። እኔ ካሁን ወዲህ ማንም ሊያቆመኝ ማንም እንትን ሊለኝ አይችልም፣ ሁሉም ነገር ጨርሻለሁ፣ ወስኛለሁ ያለች ነበረ። ዞሮ ዞሮ ደግሞ በቃ ሁሉም ነገር እኔ አስተካክለዋለሁ፣ ሳምንት ስጭኝ ብላታለች። እስኪ ምን እንደምታደርግ ከዚህ በፊት እንዳያችሁ ከሆነ አብርሽ ያው እሷ ቤት ሲሄድ እሷ ቤት ሲመላለስ እንደ ውሻ ያባረሩ፣ እንደ ድመት ያባረሩ፣ ውጣ አንፈልግህም ብለው ያጋጩ ምናምን ያወጡት ማለት ነው። አሁን ላይ ግን ደውሎ ጠርቶ ይቅርታ ይቅርታ ብሎ እንትን ይሉታል። መጀመሪያ ይቅርታ ማለት የምትችሉት አብርሽና ሩታን አብራችሁ አገናኝታችሁ አንድ ላይ ስናያቸው ብቻ ነው ይቅርታ ማለት የምትችሉት ማለት ነው። ዝም ብሎ ሚዲያ ለሚዲያ የካሜራና ቤተሰቦች እንደዚህ ነው እንደዚህ ነው ብላችሁ ለመሸቀል በእኛ ለመሸቀል ይቅርታ ብትሉም ፋይድ የለም። ግን ዞሮ ዞሮ ከባሏን ያለያያችኋት ከቤቷን አለይታችሁ ያወጣችኋት ልጅቷ ከባሏን አገናኝታችሁ እውነትም እንትን የምትሉ ከሆነ፣ እውነትም የሩታ የምታስቡ ከሆነ፣ ወይም ደግሞ እውነትም የአብርሽ የምታስቡ ከሆነ፣ መለያየታቸውን የማትፈልጉ ከሆነ አሁንም ጊዜ አልረፈደም፣ አስታርቋቸው። ከተለያዩም በሰላማዊ መንገድ ነገራቸው ይፍቱትና በሰላማዊ መንገድ ይለያዩ ባይነኝ እኔ በበኩሌ ማለት ነው። በጣም ሩታ ደግሞ ትላንትና ስታለቅስ በጣም አሳዝናኛለች። ሀታ ዝም ብላ ያኔ የምታወራው የራሷ ነገር ነበረ። የእሱ ስሙን ጠርታ ማታውቅም። ግን ዞሮ ዞሮ ደግሞ ሲጣሉ ወይም ደግሞ ሜሪ የምትባይ ሬሳ ይቅርታ ስትል ምን ማለት ነው? እንዴት ነው ይቅርታ ያልሽው? ምናምን አሁንም አልገባሽም ሩታ። ሩታ የምታስቢው በግንፍል ጭንቅላትሽ ወይም ደግሞ በተናደደ ልብሽን የተከተልሽ ያለሽው ሌላ ነገር ነው ማለት ነው። ብዙዎቻቸው ጠላት ከጎንሽ ጠላት አጠገብሽን አስቀምጠሽ ነው፣ ጠላቶችሽ እንዳለ ከአጠገብሽ ነው ያሉት። ከሱ ሊያለያዩሽ የዚህ ያስደረጉሽ በዚህ የደረሱ አጠገብሽ ነው ያሉት፣ ከነሱ ራቅ ብለሽ ቆም ብለሽ አስቢ ያሏት ነው። ትክክል ትክክል ብላችኋል ማለት ነው። ያው ዞሮ ዞሮ እኛ የምናውቀው ደህና ነገር እየሰሩ የመሰላቸው ዞሮ ዞሮ ደግሞ ሌላ ገደል ነው ያስገቧት ማለት ነው። እንግዲህ በጣም ያሳዝናል። እንደዛ አይነት እንትን ባትል አብርሽና አንቺ ባትለያዩ አሪፍ ነው። እና እንዳያችሁ ኢፋም ደግሞ ቡታጀራ ሄዶ አባቱና እናቱን ለማረጋጋት ሄዶ ነበረ። እሱም የተናገረው ነገር በጣም ያሳዝናል። ጋሽዬ ራሱ አንድ ረፍት ከልክሎት አዲስ አበባ ውሰደኝ፣ እኔ ጥግ ጥግ አስይዘዋለሁ፣ ማንም ከኔ አምልጦ ወይም ማንም ከንትን ብሎ እንትን አይልም፣ አብርሽ ጋር ውሰደኝ እኔን አስተካክለዋለሁ ብሎት ነበረ። ያው ነገሩ ለእንትን ላይልበት ይፋም ደግሞ ችግር የለም እኔ አስተካክለዋለሁ ብለዋል። የኔ እናቴ ማይቻት በጣም አሳዝናኛለች፣ በጣም ስትናደድ ምናምን ትታመማለች ብለዋል። ትታመማለች። አባቴም ደግሞ እንዳያችሁት ነው በጣም ተናደዋል። እንደዚህ ተረብሾ ማየት አልፈልግም። እናቴም ደግሞ እንደዛ እንትን ብላል ምንድን ነው እንደዚህ ተረብሻ ራስዋን በተረበሽ ሰዓት በተናደደች ሰዓት ያማታል። ስለዚህ እንደዛ ልትሆን አልፈልግም። ይሄ ነገር ታውቃለህና አብርሽ ነገሩ ማስተካከል አለብህ የጋሼና የእናቴም ብለህ አለያም ደግሞ እኔ ያኔ ብዙ ነገር አድርጌ አልቻልኩም ብለዋል። እንዳያችሁ ብዙ ነገር እንትን ብያለሁ፣ ብዙ ቦታ ሄጃለሁ፣ ሁለታቸውም ጋር ለማውራት ሞክሬያለሁ። ግን እኔ ከራሴ ከኔ በላይ የሆነ ነገር ነው፣ ላስተካክለውም አልቻልኩም፣ በጣም ደክሞኛል ብለዋል ማለት ነው። እዚህ ጋር ደግሞ ቡራና ሀይሚ ማለት ነው። ቡራና ሀይሚ በዛ ላይ ደግሞ ሶስቱም ነው ሲነሳባቸው አንድ ላይ እንትን ሲሉ ሲታረቁም አንድ ላይ እንትን የሚሉት ማለት ነው። እና በጣም የተናደድኩት እንትን ሀይሚን አንድ prank ከተደረገች ወይም ሁለት prank ከተደረገች ያ prank ኡን እሷ ላይ ምንም አይደለም ማለት ነው። ምንም አይደለም። እና ሀይሚ አሁንም ቢሆን አሁንም ነገም ብትሆን የእንደ ብሩኬ አይነት ሰው አታገኝም። ብሩኬ በጣም ይወድሻል። ስለዚህ ብሩኬ በጣም ነው የሚወድሽ። ስለዚህ prank ኡን ትተሽ ወደሱ ተመለሺ ማለት ነው። ጥሩ አይደለም ማለትም ያኔ በፊት አሁን ብዙ ሰው እንትን ያላችሁ ነበረ፣ ብዙ ሰው ያስለቀሳችሁ ነበረ፣ ብዙ ሰው ደግሞ እንትን ያላችሁ ነበር። የሰው አታስቡም ግን ማለትም በቃ አለ አይደል የሆነ ነገር በሆናችሁ ሰዓት የሆነ ነገር እንትን በቃ አንድ እንትን ካላችሁ መለያየት ካለባችሁ ተለያይታችሁ አይ ተለያይተናል በቃ ብላችሁ አውሩ። የህዝብ ምንም እንትን አይደለም። ምንድን ነው ዛሬ ይሄ prank እንትን ይላል ምናምን እያላችሁ ከምትመጡ prank ከምታደርጉኝ ወይም ሸቀላ ከምታደርጉን አሁንስ ወላሂ የደበረን እየመጣ ነው የደበረን። አሁን አብዛኛውም ጊዜ እኔ ሩታ ማየት ዳኒን ካወጣ ጀምሮ ማለት ነው። ዳኒ አልወደውም ብያቸዋለሁ። ማየትም አልፈልግም ብያቸዋለሁ። በዛ ላይ ቤተሰቤም አልሆን አይደለም ብያቸዋለሁ። ግን ሩታ እዛ ጋር ሩታ ስላለች ብቻ የሩታ ብዬ እሄዳለሁ። ያም በፊትም የምንከታተላት በፊትም የምንወዳት ስለሆነ ማለት ነው ለማየት እሄዳለሁ። ሌላውን እንዳለ ደብሮኛል። ጽጌም ብትሆን እንደዛው፣ ጽጌም እንደዚያው አይኗ ማየት አለ እንትን አለልም አልፈልግም። ለምን እንዳስጠላችኝ አላውቅም፣ ብቻ አላውቀውም። ግን ዞሮ ዞሮ ደግሞ የእሷም እንትን እኔ ቤተሰብ አይደለሁም። ግን ዛሬ ምን አሉ ነገ ምን አሉ ብለን ለምንከታተል እኛ፣ እናንተ ግን የምታሳዩን ፊልም ወይም የምታሳዩን ድራማ prank ነው ያላችሁ የምታሳዩን ነገር የኛ ጥሩ አይደለም ማለት ነው። እና በእንደዚህ አይነት ነገር እንትን ባትሉን ደስ ይለናል። በደህና ነገር መታችሁ፣ ሁሌ እናገራለሁ። በደህና ነገር መታችሁ ስራችሁ ብትሰሩ የተመልካችም ሀታ እናንተ እኮ ለብሳችሁ ካሜራ ደቅናችሁ ብትመጡ የመደም ቅመሞች እናንተ ብቻ ለማየት እየሮጡ ይመጣሉ። ወይስ ደህና ነገር መስራት ጠፍቶ ነው? በሀገራችን ላይ ደህና ነገር እንትን ማለት ጠፍቶ ነው ሀገራችን ላይ ያሉትን ዩቱበሮች የተበላሹት? የዚህ ለምንድን ነው በቀን ቀን ተሰብስባችሁ ማለት ነው እዛ ያላችሁ ልጆች ተሰብስባችሁ ከዛ አንድ ላይ ለምን ድራማ አሰሩ? ያዋጣችሁ ነበር እኮ። ቀን ዛሬ የአንድ ሰው ቻናል ቢለቀቅ ነገ ደግሞ የአንድ ሰው ቻናል ለመልቀቅ እንደዛ ይሻላል ማለት ነው። እና አንዱን ለአንዱን አባልቶ አንዱን ለአንዱን አጋጅቶ ድብድብ ለማየት ምናምን። እና እዚህ ጋር ደግሞ አብርሽ ራሱ ያለው የዳኒ ምንድን ነው ያለው? እዛ ግቢ ውስጥ ስለሆነ እኔ ብትመቱኝም እንትን ብትሉኝም ዝም ብያችኋለሁ። አሁን ላይ ግን ያለኑ ውጭ ስለሆነ ሀታ ብትይዘኝ አልለቀህም ብሎታል ማለት ነው። እና በጣም ያናደደኝ ደግሞ ከሱም ብሶ ዳኒን የአብርሽን ሊመታ የአብርሽን እንትን ይል፣ ስርዓትን ያዝ፣ ስርዓትን ያዝ፣ ስርዓት ብትይዝ ይሻልሃል ዳኒ የምትባል ልጅ ማለት ነው። በዛ ላይ ደግሞ አብርሽ ታውቁታላችሁ። አብርሽ አንዴ ከያዘ እንኳን እጅህን ሲይዝህ ራሱ እጄን ልቀቀኝ እጄን አመመኝ ትል ነበረ ከዚህ በፊት ማለት ነው። እና እቺ ሜሪ የምትባለዋን ባትኖር እዛው አፈር ደምህ ያበላህ ነበረ ማለት ነው። እኔ ደግሞ በእንደዚህ እንደዚህ ነገር እንትን አይደለም፣ በጣም እናድዳለሁ ማለት ነው። እና ያው አናዶኝ በጣም ስለተናደድኩኝ ነው። ሌላኛው ደግሞ ከዚህ በፊት ወሎ ላይ ነው ደሴ ላይ ነው የተፈጠረ ነገር ነበረ። ታውቃላችሁ፣ ቢበን የምትባል ሕፃን እንደዚህ ተደፍራ ምናምን ነገር ህይወቷን አጣለች። አሁን ላይ ደግሞ በኦሮሞ ክልል እንደዚሁ ደፍሯት እንደዚሁ ገድሏት አልተባለ። በጣም ያስጠላል። በጣም ሀገራችን በጣም ተበላሽተዋል። አሰላሙ አለይኩም። ቪዲዮን ይሄ ይመስል
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳኝ